ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ በዛሬው ዕለት እንግዲህ በርካታ ስፖርታዊ መረጃዎችን ነው ወደ እናንተ ይዘን የመጣነው። እንደተለመደው አርሰናልን የተመለከተ መረጃ በመጀመሪያ የምናቀርብላችሁ ይሆናል። ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮን like እና share ማድረጋችሁ ፈጽሞ እንዳይዘነጋ። አርሰናል የአጥቂ አማካኙን ኤቤሬቺ ኤዜን በተመለከተ ከክሪስታል ፓላስ ጋር ለመነጋገር አቅደዋል ተብለዋል እና የፊት አጥቂውን ሮድሪጎ ሪያል ማድሪድ በውሰት መልቀቅ ይችል እንደሆነም በመጠባበቅ ላይ እንደሆኑ ታውቋል። አርሰናል የክሪስታል ፓላሱን ኮከብ ኤቤሬቺ ኤዜን ለማስፈረም 60 ሚሊዮን ፓውንድ ለማቅረብ በዝግጅት ላይ እንደሆኑም ተነግሯል። መድፈኞቹ በመጀመሪያ ፋቢዮ ቪዬራን ወደ ስቱትጋርት ለመሸጥ የፈለጉ ሲሆን በ2022 ከፖርቶ ለማስፈረም ያወጡትን 34 ሚሊዮን ፓውንድ ክፍያ አብዛኛውን ለማካካስም ፍላጎት እንዳላቸው እየተነገረ ይገኛል። ኤቤሬቺ ኤዜን የማስፈረም ከፍተኛ የሆነ ፍላጎት አላቸው። ምክንያቱም አርሰናል ምን ያህል ችግር ውስጥ እንዳለ ይታወቃል። በተለይም create በማድረግ chance ኦችንና ታዲያ 60 ሚሊዮን ፓውንድ እንዳዘጋጁ ነው እየተገለጸ የሚገኘው። ተጫዋቹን የግላቸው እንደሚያደርጉትም ባለሙሉ እምነት እንደሆኑ ተገልጿል። አርሰናል ጃኮብ ኪዊዮርን ከሚፈልግ ክለብ ቢያንስ 35 ሚሊዮን ዩሮ እየጠበቀ እንደሆነ ታውቋል። አርሰናል እሱን መሸጥ ይፈልጋልና እሱ ይቆያል ተብሎ አይታስብም። ይህ በእንዲህ እንዳለ ወደ ሌላ ክለብ መሄድ ይችላል። እንደ መረጃው ከሆነ ፖርቶ ከሪያል ማድሪድ ግጥሚያ በፊት ከጃኮብ ኪዊዮር ጋር ተወያይቷል። ጥያቄያቸውም የውሰት ውል የመግዛት አማራጭ ሲሆን አርሰናል 7 ሚሊዮን ዩሮ መጀመሪያ ይቀበላል። ከዚያም ሌላ 20 ሚሊዮን ዩሮ እንዲቀበል የሚያደርግ ስምምነትም እንዳለ ተገልጿል። ሳሚ ሞክቤል ስለ ማርቲኔሊ ተናግሯል። በመስኮቱ መጀመሪያ ላይ ጥሩ ግንኙነቶች ካለው ሰው ጋር ተያይዤ ነበረ። ገብርኤል ማርቲኔሊ በዚህ ክረምት እንደማይገኝ ጠቁሟል። ያለፈው የውድድር ዘመን ምርጡ ስላልነበር ምናልባትም በዚህ የዝውውር ገበያ ላይ የሌሎችን ክለቦች ቀልብ ለመሳብ አይችልም ብለው ያስባሉ። ቢያንስ ለሌላ የውድድር ዘመን ከእርሱ ጋር እንዲቆዩ ተወስኗል እና ምናልባትም በሚቀጥለው ዓመት ጥሩ የውድድር ዘመን እንዳለው ተስፋ በማድረግ ያንን ሁኔታ በድጋሚ እንዲመለከቱ ተወስኗል ብዬ አስባለሁ። አርሰናል ማርቲኔሊ ላይ ተስፋ አልቆረጠም ሲል ነው የዘገበው። አርሰናል አጥቂ ፍለጋ ባደረገበት ወቅት የአርቴታ ምርጫ እንግዲህ ተሻሽሏል። ለአሌክሳንደር ኢዛክ የነበረው አድናቆት የማይለወጥ ነበር። ነገር ግን ኒውካስትል ለቻምፒዮንስ ሊግ ካለፈ በኋላ አርሰናል እሱን ለማግኘት ቢፈልግ የማይሳካ እንደሚሆን ተሰምቶታል። ኢዛክ በሐምሌ ወር መጨረሻ የመልቀቅ ፍላጎት እንዳለው ባሳወቀበት ጊዜ አርሰናል አማራጭ እቅዶችን አውጥቶ ጨርሶ ስለነበር ወደኋላ መመለስ አልፈለገም ነበር። በጥር ወር አርቴታ ኦሊ ዋትኪንስን ለማስፈረም መሞከሩ ሙሉ በሙሉ ደግፎ ነበር። ነገር ግን በስተመጨረሻም ክለቡ የአስቶን ቪላውን 60 ሚሊዮን ፓውንድ የጠየቀውን ዋጋ ለማሟላት ፈቃደኛ አልነበረም። በክረምቱ መጀመሪያ ላይ አርቴታ ቤንጃሚን ሼሽኮን በተወሰነ ደረጃ ደግፎ ታይቷል። ምንም እንኳን በፕሪሚየር ሊግ ውስጥ ወዲያውኑ ይላመዳል የሚል ስጋት ቢኖረውም በተለይም በግንቦት መጨረሻ 22 ዓመቱ ሲሞላው ክለቡ እድገት የሚፈልግ ሳይሆን ልምድ ያለው አጥቂ ማምጣትን እንደመረጠ ነው የተገለጸው። ድንቅ ተሰጥኦ ያለው ኢታን ዋኔሪ የመጀመሪያውን የፕሮፌሽናል ኮንትራቱ ሊጠናቀቅ የመጨረሻ 12 ወራት ውስጥ ሲገባ የውጭ ፍላጎትን እንደሚስብ ይጠበቃል። በ2024 የተፈራረመው ኮንትራት በ3 ዓመት ብቻ የተገደበ ሲሆን የመጋዊ ከ18 ዓመት በታች ለሆኑ ሁሉም ተጫዋቾች የሚሰጥ ነው። በአስራዎቹ ዕድሜ መጀመሪያ ላይ በነበረበት ወቅት ጥሩ ችሎታ ነበረው። አዲሱን ኮንትራት ከፈረመ በፊትም ከቼልሲ፣ ከማንቸስተር ሲቲና ከማንቸስተር ዩናይትድ እሱን ለማስፈረም ፍላጎት አሳይቶ ነበር። ነገር ግን እሱ በአርሰናል የመቆየት ፍላጎት እንዳለው ይታወቃል። ሌሎች ክለቦችን የተመለከቱ ስፖርታዊ መረጃዎችን ወደ እናንተ ላጋራችሁ። ማንቸስተር ዩናይትድ ከአሊሃንድሮ ገርናቾ ሽያጭ 50 ሚሊዮን ፓውንድ ማግኘት ይፈልጋሉ ተብሏል። ቼልሲዎች ዋጋውን ዝቅ እንደሚያደርጉም ተስፋ ጥለዋል። እንግዲህ በቼልሲና በተጫዋቹ መካከል በግል ጉዳዮች ዙሪያ በሙሉ ስምምነት እንደተደረሰ ፋብሪዚዮ ሮማኖ ማሳወቁ ይታወቃል። ይህ ተጫዋች ምናልባትም ወደ ቼልሲ የመሄድ እድሉም ከፍተኛ እንደሆነ ነው እየተገለጸ የሚገኘው። ቤንጃሚን ሼሽኮ የሕክምና ምርመራውን በተሳካ ሁኔታ አጠናቋል። እንግዲህ ነገ ዝውውሩ ይፋ ይሆናል ተብሎ ይጠበቃል። ማንቸስተር ዩናይትድ 8 ሰዓት ተኩል ላይ ፊዮሬንቲናን የሚገጥም ይሆናል። በዛ ጨዋታ ላይ እንግዲህ ተጫዋቹም ይተዋወቃል ተብሎም ይጠበቃል። ኒውካስትል ዩናይትዶች የቤንጃሚን ሼሽኮ ዝውውር አለመሳካቱን ተከትሎ የፖርቶን አጥቂ ኦርሞዲዮን ለማስፈረም እያሰቡበት ይገኛሉ ሲል ታማኙ የዘ አትሌቲክስ ዘጋቢ ዴቪድ ኦርንስታይን ዘግቧል። ይህ ተጫዋች እንግዲህ በማንቸስተር ዩናይትድም ይፈለግ ነበር። ነገር ግን አሁን ቤንጃሚን ሼሽኮን ማስፈረማቸውን ተከትሎ አሁን ኒውካስትል ዩናይትዶች ተጫዋቹን ለማስፈረም ከፍተኛ ፍላጎት እንዳሳዩ ነው እየተገለጸ የሚገኘው። የሊቨርፑሉ አሰልጣኝ አርኔ ስሎት ስለ ተስፈኛው ታዳጊ ሪዮ ንጉማ እንዲህ ሲሉ ተናግረዋል። ሪዮ ባለፉት ጨዋታዎች ሜዳ ውስጥ ገብቶ ምን ያህል ተጽዕኖ መፍጠር እንደሚችል አሳይቶናል። አሁን ማጥቃት ላይ ብዙ አማራጮች አሉን። ጋክፖ፣ ኬዛ፣ ኤኪቲኬ፣ ሳላ ብዙ አማራጮች አሉን። ታዲያ ይህ ተጫዋች እጅግ ድንቅ ነው ሲሉ ነው የሊቨርፑሉ አሰልጣኝ የተናገሩት። ቶተንሃም ለኒኮ ፓዝ ያቀረበው የ40 ሚሊዮን ዩሮ ጥያቄ ውድቅ ተደርጓል። የሴሪያው ክለብ ለታዳጊው ኮከባቸው 70 ሚሊዮን ዩሮ ይፈልጋሉ ተብሏል። እጅግ ድንቅ እንቅስቃሴን ነው ማሳየት የቻለው በጣሊያን ሴሪ። ታዲያ አሁን ቶተንሃሞች የዚህ ተጫዋች ፈላጊ ሆነው ብቅ ብሏል። ነገር ግን ይህንን ተጫዋች ማግኘት ቀላል እንደማይሆንላቸው ነው እየተነገረ የሚገኘው። የቼልሲው ድንቅ ተጫዋች ኮልዌል በተሳካ ሁኔታ surgery ያደረገ ሲሆን የሚቀጥለው የውድድር ዓመት አብዛኞቹ ወራቶች የሚያመልጡት ይሆናል ተብለዋል። በጣም አሳዛኝ ዜና ነው። በተለይም ደግሞ ቶተንሃሞችም እንደዚሁ እንግዲህ የጄምስ ማዲሰንን ግልጋሎት አጥተዋል በ ACL ጉዳት ምክንያትና በጣም ልብ የሚሰብር ነው የተጫዋች። እንግዲህ ACL ማለት እንግዲህ ምን ያህል በተጫዋች አቋም ላይ ያለውን ከፍተኛ impact ታውቁታላችሁና ከዛ አንጻር ለቼልሲዎች በጣም አሳዛኝ የሚባል ዜና ነው የኮልዌልን ግልጋሎት ማጣታቸው። ቼልሲን በተመለከተ ሌላኛው ስፖርታዊ መረጃ የኒኮላስ ጃክሰን እና የቼልሲ እህል ውሃ እንዳበቃ ተገልጿል። ይህ ተጫዋች ምናልባትም ወደ ኒውካስል ወይም ወደ ሌላ ክለብ የሚሄድ እድል ከፍተኛ እድል አለው። ምክንያቱም ተጫዋቹ አሁን በቼልሲ አይፈለግም። ተጫዋቹም ቢሆን እንግዲህ ከቼልሲ የመሄድ ፍላጎት እንዳልሆነ እየተገለጸ የሚገኘው። በተለይም ጃኦ ፔድሮ የፊት መስመር አጥቂ ሆኖ ለቼልሲ ከፈረመበት ጊዜ አንስቶ ኒኮላስ ጃክሰን በቂ የመሰለፊያ እድል የማግኘት እድሉ ጠባብ እንደሆነ ይታወቃል እና ይህንንም አስመልክቶ ነው እንግዲህ በቂ የመሰለፊያ እድል ወደሚሰጠው ክለብ የማቅናት ፍላጎት እንዳለው በይፋ አሳውቋል። ቼልሲዎችም ቢሆን ተጫዋቹን ለመልቀቅ ፈቃደኛ እንደሆኑ ነው እየተገለጸ የሚገኘው። ሊቨርፑሎች አሌክሳንደር ኢዛክን ለማስፈረም ከፍተኛ የሆነ ስራ እየሰሩ ይገኛሉ። ተጫዋቹ በተለይም እንግዲህ ከክለቡ ተለይቶ ልምምድ እያደረገ ይገኛል። የድንቅ የፊት መስመር ተጫዋች ምናልባትም ወደ ኒውካስትል የሚሄድ እድሉ ከፍተኛ ነው። እንደሚታወቀው እንግዲህ በኒውካስትል ቤት ይህ ተጫዋች ድንቅ የሚባል ጊዜን ማሳለፍ ችሏል። አሁን ታዲያ ሊቨርፑሎች ተጫዋቹን የግላቸው ለማድረግ እጅግ ድንቅ የሚባል ስራን እየሰሩ ነው። እንግዲህ ከተጫዋቹ በተጨማሪ ሁጎ ኤኪቲኬን ማስፈረማቸው የሚታወቅ ጉዳይ ነው። እንግዲህ ተጨማሪ አጥቂ ነው ለማስፈረም አሁን እየሰሩ ያሉት። ያው ሁጎ ኤኪቲኬ ከጀርመን እንደመጣ ይታወቃልና በአንድ ጊዜ fit ላይሆን ይችላል፣ በአንድ ጊዜ የቀድሞ ብቃቱን ላያሳይ ይችላል። ታዲያ ሊቨርፑሎች አስተማማኝ የሆነ ልክ እንደ ኢዛክ አይነት አጥቂ ይፈልጋሉ። በርካታ ተጫዋቾችን ለሽያጭ አቅርበዋል፣ የሸጧቸውም አሉ። ለምሳሌ ዳርዊን ኑኔዝን መመልከት እንችላለን። እንደዚሁ ሉዊስ ዲያዝን መመልከት እንችላለን። በቂ የሆነ ገቢ አግኝቷል። በ PSR rule ም የመያዝ እድላቸው ዝቅተኛ ነው። ወደ 500 ሚሊዮን ዩሮ ድረስ የማውጣት ፍቃድ እንዳላቸው ይታወቃልና አሁን እንግዲህ አሌክሳንደር ኢዛክን ላቸው ለማድረግ እጅግ እንደተቃረቡ ነው እየተገለጸ የሚገኘው። እንግዲህ ተጫዋቹም ቢሆን ወደ ሊቨርፑል የማቅናት ከፍተኛ ፍላጎት እንዳለው ይታወቃል። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ነው ተመኘሁ።